ስልጣን ላይ ከወጣ በኋላ ባለውለታ በመሆን የራሳቸውን አስተሳሰብ፣ የራሳቸውን ideology፣ ስርዓተ ትምህርታቸውንም የፖለቲካ ፍልስፍናቸውን ሳይቀር በህዝቡ ላይ ለመጫን፣ ምክንያቱም እሱ በቤተ መንግስት በወንድሞቹ ሳይቀር ሲገፋ ሌላ ወደ የውጭ እርዳታ ነው የፈለገው።
እሱ ንጉስ ለመሆን የእነሱ እርዳታ አለበት።
ለመሆን ፈለገ። በጣም ነው ያለበት። የኢትዮጵያ ኦርቶዶክስ ቤተክርስቲያንን የማይወዱ ጠላቶቿን ሁሉ ሰብስቧል። እኔ ከነገስኩ ብዙ ርስትና ጉልት ይኖራችኋል እያለ ብዙዎች እንዲረዱት ኢትዮጵያ ውስጥ ያሉ ሰዎችንም፣ ኢትዮጵያውያን ማለቴ ነው፣ ከሱ ጎን አሰልፏል። የቤተክርስቲያን ጠላቶች ማለት ነው። የኦርቶዶክስ ቤተክርስቲያን እና እንትኑ ቀብተው የሚያነግሱ ነገስታት እኔ በአባቴ በኩል ብቻ ስለሆንኩ የነገስታት ቤተሰብ እንድነግስ አይፈልጉም፣ ሊቀቡኝ አይፈልጉም። ስለዚህ ብትረዱኝ እያለ የቤተ ክርስቲያን ጠላት የሆኑ አረማውያንን፣ ኢትዮጵያውያኑን ማለት ነው፣ በጎኑ አሰልፏል። እንደገና ደግሞ ከውጭ የመጡ ቀደም ብለው ከአጼ ገላውዲዮስ ጀምሮ ኢትዮጵያ ውስጥ ያሉ ካቶሊኮችንም ውስጥ ለውስጥ እኔን ብታነግሱኝ በእኔ ዘመን በእኔ ስልጣን ይሄን ይሄን አድርግላችኋለሁ እያለ ብዙ ስልጣን ገብቶላቸዋል። ስለዚህ ያደረገው እንዲህ አይነት ቁርሾ ይዞ ስለመጣ አልፎንሶ ሜንዴዝም የእሱ ተከታይ ሆኖ ወይም ደግሞ እሱን እንዲነግስ በማድረግ ትልቅ አስተዋጽኦ ስላደረገ ብዙ ነገሮች በሱ ስልጣን በሱ እጅ ነበሩ፣ በአልፎንሶ ሜንዴዝ። ስለዚህ የወጣው ለዚያ ነው።
ግን አንድ ነገር እዚህ አሁንም ራሱ በዘመናችን እኮ ብዙ አልፎንሶ ሜንዴዞች አሉ። ብዙ ሜንዴዞች።
እሱ ነው እኮ።
አሁን ለምሳሌ አሁን ከግብፃውያን ጋር በአባይ ጉዳይ ላይ ከግብፃውያን ጋር አንድ ሆነው ኢትዮጵያን ሀገራቸው ነገ እነዚህ ሰዎች እድል ቀንቷቸው እኮ ኢትዮጵያን ቢመሩ አባይ ያስፈልጋቸዋል፣ የአባይ ግድብ ያስፈልጋቸዋል። ግን የዛሬን ወንበር ላይ መውጣት ተመልክተው ብቻ ከግብፃውያን ወገን የሚወግኑ አሉ። ሁለተኛ እኛ አሁን አክራሪ እስልምና ነው የምንቃወመው፣ እስልምናን አይደለም። እስልምናን ሀሳቡን እምነቱን ሳይሆን አክራሪ ተብለው የሚመጡትን ሰዎች ነው የምንቃወመው። ምክንያቱም እንደ ሜንዴዝ ብዙ ደም ያፋስሳሉ፣ አገርን ያጠፋሉ፣ መሪዎችን ያባልጋሉ። እና ከዚህ ከሱስንዮስ ታሪክ ጋር አሁንም ኢትዮጵያ ውስጥ በእንቅስቃሴ ላይ ያሉ አንዳንድ ሰዎችና አንዳንድ በድርጅት ደረጃም ተደራጅተው የሚንቀሳቀሱ አካላት ጋር ተያይዞብኝ ነው። እሺ፣ ይሄ ቅባትን ነገር ይሄን ያህል ግንዛቤ ለማስጨበጥ ያህል እንደው ካነሳ ነው። አሁን እነዚህ ሰዎች ይህንን ሀሳብ በሁለቱ ሰዎች አማካኝነት ዘርተው ሲሄዱ አባቶቻችን ዝም ብለው ትተውት ቆይተዋል። እንደው ዝም ማለታቸው በሰዓቱ እንዲቋጭ ማድረግ አለመቻላቸው አሁን ያለውን ችግር አላመጣም ብለው ያስባሉ?
በዘመኑ ይሄ የቅባት ሃይማኖት እና የጸጋ ሃይማኖት በፈጠረው ችግር ምክንያት፣ እየፈጠረን ባለው ችግር ምክንያት እንዲቆም ወይም ደግሞ ከስር መሰረቱ ችግሩ እንዲፈታ በየዘመናቸው ጥረት ያደረጉ ብዙ ሰዎች አሉ። ከነገስታትም ከጳጳሳትም አሉ። ነገር ግን አንዱን ችግር ሲፈቱ ጊዜ ጠብቆ እንደገና ማቆጥቆጥ፣ እንደገና መነሳት አለ እንጂ ይህን ችግር ለመፍታት ብዙዎቹ ብዙ ደክመዋል። እና ነገስታቱ አንዳንድ ጊዜ ክርስትና ገብቷቸው በክርስትና በተዋህዶ ሃይማኖት ሲቆዩ እነዚህ የቅባት ሃይማኖት የጸጋ ሃይማኖት ተከታዮች ዝም ብለው ይቆያሉ፣ ራሳቸውን አጥፍተው።
ያው strategic።
አዎ፣ ሲቀናቸው ግን እንደገና ግር ብለው ይመጣሉ። ለምሳሌ ይሄ መቼ ይታወቃል? በሳልሳይ ዳዊት ወይም አድያም ሰገድ፣ አብራክ ሰገድ አጼ ዳዊት የሚባል፣ ሳልሳይ ዳዊት የሚባል አለ። በሱ ዘመን መናኝ ባህታዊ መስለው ሄደው የቅባት ሃይማኖት እና የጸጋ ሃይማኖት በነገራችን ላይ አይግባቡም፣ የተለያዩ ናቸው። ነገር ግን ኦርቶዶክስን ለማጥፋት ሲሉ አንድ ይሆናሉ።
ያው ቅባትን ትንሽ ስለጠቀስ ነው። እስኪ ጸጋንም ያው ተመልካቾቻችን ጸጋ ምንድን ነው የሚለው ነገር ደግሞ ግር እንዳይላቸው።
እና እነዚህ አንድ ይሆናሉ።
ሁለቱም የጸጋ ሃይማኖት ማለትም ሶስት ልደት ብሎ የሚያምን ነው። ኢየሱስ ክርስቶስ ሶስት ልደት አለው ብሎ ያምናሉ። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና መሰል አብያተ ክርስቲያናት ግን ሁለት ልደት ነው የምንለው እና እነሱ ባጭሩ ሶስት ልደት ብለው ነው የሚያምኑት። ኢየሱስ ክርስቶስ አዎ ዮርዳኖስ ላይ የምወደው ልጄ እሱ ነው፣ እሱን ስሙት፣ የምወደው ልጄ እሱ ነው ብሎ ስለተናገረለት አብ፣ ስለዚህ ሶስተኛ ልደቱ ዮርዳኖስ ላይ ነው ብለው የሚያምኑ ናቸው።
ሶስተኛው ልደትን ዮርዳኖስ ሲጠመቅ
ለእኛ ግን ለኦርቶዶክሳውያን ለተዋሕዶ ልጆች ወይም የቤተክርስቲያኒቱ እምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና መሰሎቹ ያው እንደሚታወቀው ሁለት ልደት ነው የምንለው እና እነዚህ ሁለት ልደት ቅባት በነገራችን ላይ ሁለት ልደት ነው የሚሉት፣ እነዚህ ሶስት ልደት ነው የሚሉት እና ሁለቱም አንድ ይሆናሉ ኦርቶዶክስ ተዋሕዶን ለማጥፋት ማለት ነው ወይም ለመታገል በታሪክ አጋጣሚ። እና የቅባት ተከታይ የሆነ መነኩሴ አጼ ዳዊትን ምን ይላል? 40 ዘመን ትገዛለህ ብሎታል ሳልሳይ ዳዊትን። 40 ዘመን እንድትገዛ ግን የቅባት ሃይማኖት መቀባት አለ መከተል አለበት ተብሎ ስለተነገረው በደስታም ስለተቀበለ ሰው ምዕመን ነውና 44 ሊቃውንትን ፈጅቷል። በዚህ ምክንያት ተው ብለው የመከሩትን። እንግዲህ ይህንን ለማለት ነው። ነገሩን ለመፍታት ሌሎቹ ነገስታት ከመጡበት መንገድ አዲስ መንገድ ይዘው ይመጡና የነገስታቱን ልብ ያሸፍታሉ። በኢትዮጵያ ታሪክ ውስጥ በጣም ብዙ አጋጣሚዎች አሉ። አባት ልጁን ገድሏል በዚህ ምክንያት፣ ልጅ አባቱን ገድሏል በዚህ ምክንያት፣ በነገስታት ደረጃ በመሪ ደረጃ። እና እንዲህ ሲያገዳድል ሲያበጣብጥ ኖሮ መጨረሻ ላይ ይሄ ነገር እንግዲህ እስከ በቅርቡ በአፄ ዮሐንስ አራተኛ ጊዜ ነው እንግዲህ ከዛ በኋላ ብዙም ጸጥ ብሎ ቆይቶ ነበር እንጂ ከ17ኛው መቶ ክፍለ ዘመን መግቢያ ጀምሮ እስከ አፄ ዮሐንስ አራተኛ ድረስ አንድ ጊዜ ሲመጣ ሌላ ጊዜ ሲጠፋ ብቅ ጥልቅ ሲል የቆየ ነው እና ከዚያ በኋላ ግን እንግዲህ የኃይልም ነገር ስለነበረ፣ ሁለተኛ ጸጋንን የሚሉ ሰዎች እየጠፉ በራሳቸው እየከሰሙ ነው መሄዳቸው። ዛሬ እንደ ተቋም እኔ ጸጋ ነኝ የሚል ሰው እንደ ተቋምም የለም።
የለም፣
ምናልባት በግለሰብ ደረጃ ይኖር ይሆናል። እንደ ተቋም እኛ እንደዚህ ነን ያሉ ሰዎች ግን የሉም። እና የቅባት ግን ተሰውሮ ኖሮ አልፎ አልፎ እየመጣ በተለይ በ94 ዓመተ ምህረት አካባቢ እኛ ኢትዮጵያ ውስጥ የራሳቸውን ሃይማኖት ከሮም ለማስመጣት የራሳቸውን ጳጳስ ፓትርያርክ ከሮም ለማስመጣት ሞክረው ሁሉ ያልተሳካላቸው ጊዜ ነበር እና ብዙ ጊዜ ተሞክሯል፣ በነገስታቱም በጳጳሳቱም። በጣም የሚገርመው አሁን ሁለት ፓትርያርኮችን ብናነሳ ከግብፅ የመጡ እንደው ሌሎችም ተፈትነዋል በዚህ ጉዳይ ላይ፣ ሁለት ጳጳሳት ማለት ነው።
ግን እንደ
ለምሳሌ አቡነ ማርቆስ የሚባሉት ቅድም ሳልሳይ ዳዊት ባለው ጊዜ የነበሩ ናቸው።
ግብፃዊ
እሳቸውም ንጉሱን መስለው ለቅባት ወግነው ኖረዋል ኢትዮጵያ ውስጥ። አቡነ ሰላማ የሚባሉት ደግሞ እነሱን ስላልደገፉ ብቻ ኢትዮጵያ ውስጥ ያለው ታሪካቸው እንዲበላሽ ሐሺሽ ያጨሱ ነበር ተብሎ ታሪክ ተጽፎባቸዋል። ፕሮቴስታንት ናቸው ተብሎ ታሪክ ተጽፎባቸዋል። ሃይማኖት የላቸውም ሁሉ እየተባሉ ታሪክ ተጽፎባቸዋል። ይህንን ያደረጉ ሆን ብለው ነው። እዚህ ሀገር ውስጥ ካቶሊኮቹም ስማቸውን አጥፍተዋል። ቅባቶቹም በጋራ ሆነው እኒህን ሰው በጣም ወቅተዋቸዋል እና አሰቃይተዋቸዋል። ችግሩን ለመፍታት ያደረጉ የጣሩ ጳጳሳትን ማለት ነው። እና እነዚህ ሰዎች እንግዲህ ከሞላ ጎደል እንግዲህ ክፉ ዘመን ሲመጣ ራሳቸውን እያጠፉ ጊዜያችን ነው ሲሉ ደግሞ ብቅ እያሉ እዚህ ደርሰዋል ማለት ነው።
ያው አሁን እንደው አድማጭ ተመልካቾቻችን ግልጽ እንዲሆንላቸው በአሁኑ ሰዓት ላይ በአንዳንድ አባቶች ላይ ያለው የስም ማጥፋት ዘመቻ፣ በአንዳንድ አገልጋዮች ላይ የሚደረገው ነገር ሁሉ ምንም አዲስ ነገር አይደለም። ሁሉም የስም ማጥፋት ዘመቻ ውሸት አይደለም፣ ሁሉም ግን እውነት አይደለም። ግን እንደው እዚህ ላይ ወደ ጉዳያችን እየገባን ስለሆነ ጸጋ እንዲህ ሊጠፋ የቻለበትና ቅባት ጠንክሮ ሊወጣ የቻለበት የሰዎቹ ጥንካሬ ነው ወይስ ራሱን የቻለ ሌላ ምክንያት አለው? ምንድን ነው እንትኑ ነው እንደዚህ ያ ሊከስም የቻለበት ይሄኛው እንደዚህ ሊያብብ የቻለበት?
በእርግጥ እንግዲህ
በካቶሊክ ሁለቱም አይደገፍም።
ሁለቱም ተቃርኖ አላቸው። እንደውም በአጋጣሚ ማለት ተቃርኖ ስንል እነሱ ካቶሊኮቹ ተጠቅሞበታል በትክክል በዚህ ሃይማኖት ሀገር ለመከፋፈል። እነሱም በአጋጣሚ ለምሳሌ ስዕለ ክርስቶስ የተባለ የአፄ ሱስንዮስ ወንድም አለ። ቅባቶችም ጸጎችም ስዕለ ክርስቶስ ብለው አይጠሩትም። የአፄ ሱስንዮስን ወንድም ስዕለ ሰይጣን ነው የሚሉት፣ ስዕለ ክርስቶስ አይሉትም። ምን ማለት ነው? እኛ ከነሱ የተለየ የለ ማለት ነው። ሆኖም ግን የትምህርታቸው ዘረመል የታሪካቸውንም አጥንት ስንመለከተው ግን ዞሮ ዞሮ ከዛው ከሚጠሉት ከካቶሊክ አስተሳሰብ መራቅ አይችልም።
አይችልም።
ዞሮ ግን ምንድነው ቅባት እስካሁን አለ። በነገራችን ላይ አለ መባል አይችልም። እሱ በአንድ አካባቢ ምናልባትም 3-4 ወረዳዎች ምናልባት ብዙ ብንሰጠው እንደዛ ነው ያለው። ከዛ ውጪ ክትትል ስላልተደረገ ሊቃውንት ዝም ስላሉ፣ አንደኛ ባህለ ትምህርት ነው የሚል ሀሳብ ስላለ፣ ነገሩ እንዲጮህ ካለመፈለግ የተነሳ፣ ምናልባትም ደግሞ እንግዲህ እኛ ባልደረስንበት ሌላ ምክንያት ጭራሽ ዜሮ ሳይሆን ቀርቷል እንጂ አሁንም አለ የሚባል ደረጃ አይመስለኝም። እንደ ሀገር ሲታሰብ አንድ አካባቢና እነዛም ደግሞ ትንሽ ወረዳዎች በጣም ትንሽ ናቸው በቁጥርም ደረጃ እንዲህ እንኳን ሰፋ ያለ ሕዝብ የሚከተለው አይደለም። በነገራችን ላይ የጸጋ ሃይማኖት እንዴት ጠፋ እሱ ያው ጥናት የሚፈልግ ነው። ምናልባት እንግዲህ ነባር ታላላቅ ሊቅ የሚባሉ ሰዎች ነበሩ። በነገራችን ላይ ለምሳሌ እነ አለቃ ተክለ ጽዮን የሚባሉ
የጸጋ ተከታይ
ከታላላቅ ሊቃውንት የተማሩ ናቸው። እሳቸውም በቅኔያቸው በመጽሐፍ ትርጓሜያቸው እንግዲህ ትልቅ ነው የሚባሉት። ከሀገር ወጥተው በዛው ኢየሩሳሌም ነው እንደሞቱ እንደወጡ የቀሩት። ሌሎችም ምናልባት አሁን ቦታ ሲጠቀስ ደስ አይልም መሰለኝ እንጂ አንዳንድ አካባቢ ትልልቅ አድባራት ላይ እነዛ አካባቢ ሰዎች ነበሩ የጸጋ ሃይማኖት ተከታዮች።
አዎ፣ አይ ምንም አያደርግም።
ምን ለማለት ነው? በኋላ በአደባባይ እኛ እንደዚህ ነን የሚሉ ሰዎች በጠፉ ቁጥር ትምህርቱ ራሱ የወንበር ቀለሙ ጸጋ እንደ ወንበር የሚያስኬድም ሀተታ ስለሌለው ብዙ ጊዜ እንደ ወንበር አሁን ጸጋን እኛ ሀገር ውስጥ ጸጋን በተመለከተ የጸጋ ልጅ ለማለት ብዙ ገጸ ንባብ እንዲሁ እንኳን አይገኝለትም።
ከዛው ከአንድ ከጥምቀት ከዮርዳኖስ ያለፈ
እዛው ላይ ያልቃል፣ እዛው ላይ ይሞታል። በቃ ተቀባ የሚል ግን በጣም በየመጽሐፋችን ብዙ አለ። ራሱ የክርስቶስን ስም ብንመለከት ክርስቶስ ማለት ቅቡ ማለት ተቀባ ማለት ነው።
ቅቡ የተቀባ።
ከዚህ አንጻር ምናልባት ሀሳቡ ድሮም ስለነበረ ጸጋ የሚለው አስተሳሰብ ጥንት የለም። ምናልባት ተቀባ የሚለው ግን ጥንትም ሀሳቡ ነበር፣ ሃይማኖቱ ባይኖርም ይሄ ባህለ ትምህርቱ ነበረ።
ያው በነገራችን ላይ ለተመልካቾቻችን ግልጽ መሆን እንዲሆን ሰውን ትልቅ የሚያደርገው በእምነት የተደገፈ እውቀት እንጂ እውቀት ብቻውን ሰውን ትልቅ አያደርግም።
ትክክል
እውቀት አይ አንዳንድ ታላላቅ አድባራት ላይ እንደዚህ አይነት ሰዎች ነበሩ የተማሩ ስንል የተማሩ ሰዎች ከደገፉትማ ትክክለኛ ነው ወደሚል እንዳይሄዱ።
ትክክል፣
ለምሳሌ በመማር ከሆነ ይሁዳ ከጌታ እግር ስር ቁጭ ብሎ ነው የተማረው።
እውነት ነው።
እንግዲህ ይሁዳ ከካደ ክህደቱ ትክክል ነው ማለት ይቻላል። በእውቀት ከሆነ አልተሳሳተም ማለት ነው። ይሁዳ የወደቀው በእውቀት ሳይሆን በእምነትም ጭምር ነው እና አርዮስ እነ ንስጥሮስ ሁሉ ያልተማሩ አይደሉም። በነገራችን ላይ ያልተማረ መሀይም መናፍቅ እኮ በእኛ ዘመን ነው የበዛው።
በእኛ ዘመን
ከቤተ ክርስቲያናችንም እየወጡ ያሉት ያልተማሩት ናቸው። እንደው ፓስተር ነን እንዲህ ነን ብለው በየሜዳውም እሪ ሲሉ የምናያቸው ያልተማሩ ናቸው።
እውነት ነው።
እና ላልተማሩ የስራ ምንጭ እና የገቢ ማስገኛ ሆኖ የታየው በእኛ ዘመን ነው በሚል ነው።
ትክክል ነው። እውነት ነው።
ቀጣዩ ሀሳብ ምንድን ነው? አሁን በቅባት እምነት ውስጥ እንግዲህ እምነት እያልን ነው የምናወራው ከዚህ በኋላ የምንወያየው በቅባት እምነት ውስጥ የተወለዱ ልጆች ድጋሚ መጠመቅ ይገባቸዋል።
አሁን
ምክንያቱም ቅድም ስንወያይ በአጼ ሱስንዮስ ዘመነ መንግስት ክህነት ድጋሚ ሁሉ ክህነት እንዲቀበሉ ተደርጓል። ጥምቀት ሁሉ ምዕመናኑ እንደገና እንዲጠመቁ ተደርጓል የሚል ታሪክ አንስተናል። ስለዚህ አሁንም ይሄ ቅባትና ጸጋ ይሄ ቅባት እምነት በተስፋፋባቸው በነዛ ሶስት ወረዳዎች አካባቢ አንዱ በአሁኑ ሰዓት እንዲያውም በዚህ ጉዳይ ላይ ለክርክር ወደ ሲኖዶስ የቀረቡት ሰዎች እያነሱ ያሉት ጥያቄ ምንድን ነው? እንደገና ክህነት የነበራቸው ሰዎች ቅባት ነበራችሁ ተብለው እንደገና ክህነት እንዲሰጡ እንደገና እንዲጠመቁ ተደርጓል። በየዩኒቨርሲቲውም በማህበረ ቅዱሳን አማካኝነት ወይም ሄደው ዩኒቨርሲቲ ሄደው ቤተክርስቲያን አካባቢ እንዲነበርን ብለው ሲናገሩ እንደገና ተጠመቁ እየተባሉ ነው እና እንደገና ያስጠምቃሉ። እኔ የኔን አሁን እንደ ቤተክርስቲያን ልጅነቴ እንደ ወንጌል አስተማሪነቴ እኔ አሁን ያስጠምቃል። ክህደት ከሆነ ክህደት ነው። ክህደት ነው ካል የቅባት እምነት ከኦርቶዶክስ ተዋሕዶ እምነት የተለየ ነው፣ ክህደት ነው ካል እንደገና መጠመቅ ግድ ይላል። እንግዲህ እንደገና መጠመቅ የለባቸውም ካል ደግሞ ክህደት አይደለም ወደ ማለት ነገር ያስኬደናል። እነሱ እንደገና መጠመቃቸውን ስህተት ነው መጠመቅ የለብንም የሚሉት ልዩነት የለንም አንድ ነን፣ የእኛም ትክክለኛ እምነት ነው ለማለት እየተጠቀሙበት ነው የሚመስለኝ። እና እንዴት ነው?
እዚህ ጋር እንግዲህ ምናልባት እንደገና መጠመቅ የሚለው እኔም የማልስማማበት ነገር ይኖረኛል። ምንድን ነው እንደገና መጠመቅ ብሎ ነገር የለም። ሁለተኛ ጥምቀት የለም አይደለም።
አዎ፣ ግን እንትንም እኮ ፕሮቴስታንቶቹም እኮ እናጠምቃለን ይላሉ።
ሁለተኛ እኮ ስለዚህ አንድ ሰው የመጀመሪያው ጥምቀቱ ትክክለኛ ከሆነ ሁለተኛ ጥምቀት የለም። ይሄ ምንም የሚያከራክር አይደለም።
የመጀመሪያው አጥማቂ ካህን ቅባት ከሆነስ?
ነገር ግን እሱ ነው አሁን ልመጣበት ያለው።
እሺ እሺ
በመጀመሪያ ደረጃ ይሄ የመጀመሪያው ጥምቀት ጥምቀት ነው ተብሎ ከታመነበት የቅባት ካህን፣ የቅባት አጥማቂ ወዘተርፈ፣ የቅባት ቤተክርስቲያን፣ የቅባት ወዘተርፈ ጥምቀት ውስጥ ያሉ ምስጢራቶች በሙሉ በቅባት ዙሪያ ከሆነ እሱ እንዴት ነው የሚታየው የሚለውን ነገር መጀመሪያ ነገር እሱ ጥምቀት ነው የሚባል ጥምቀት ከሆነ የእውነት ነው፣ ሌሎቹ እንደሚሉት ጥምቀት አያስፈልግም ማለት ነው። እሱ ጥምቀት ከተባለ ያ ነገር ጥምቀት ለመባል አያበቃም። ምክንያቱም ካህኑ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ ሃይማኖቱ እንደዚህ ነው፣ ምስጢሩ እንደዚህ፣ ይህን ያህል ልዩነት አለን ተብሎ ከታመነ በዚህ ደረጃ ጥምቀት እንደገና የግድ ያስፈልገዋል። እንደገና ማለታችን ምን ማለት ነው? ለምሳሌ ፍትሐ ነገሥታችን በአንቀጽ 3 ላይ እመቦ ዘተጠምቀ እምጳውላኒ ዳግመ ያጥምቅዎ የሚለው ጳውላኒ ጳውሎስ ሳምሳጢን ነው እና ከእነሱ ወገን አለ። ከእሱ ወገን ዳግመ ማለቱ ዳግመ ያጥምቅዎ ማለት በእነሱ ስርዓት መጀመሪያ ተጠምቆ ስለነበረ ዳግመ ሁለተኛ ማለት ሁለተኛ የሚባል ጥምቀት የለም።
የለም።
ጥምቀት አንዲት ናት። ዳግመ ማለቱ ግን የእነሱን ጥምቀት በእነሱ ባህል ልክ እኛ ቅባት ሃይማኖት የምንለው ሃይማኖት እኮ አንድ ነው አይደል እንዴ? የእንትን ሃይማኖት የእንትን ሃይማኖት እንል የለ ሃይማኖት ግን አንድ ነው።
አንድ ነው።
ግን በእነሱ ውስጥ ስለሚቆጥሩት እንደ ሃይማኖት እንደ ጥምቀት ስለሚቆጥሩት ያው ዳግመኛ ያጥምቁታል እና በዛ መስመር ነው የማየው። ምናልባት እዚህ ጋር እንደው ሌላው ልጨምረው የምፈልገው ነገር እንዲህ አይነት ነገሮች ነገረ ሃይማኖት ላይ መፍትሄ ሲኖረው ጥምቀቱ መፍትሄ ይኖረዋል።
እውነት
ነገረ ሃይማኖቱን ሳንፈታውና በዛ ጉዳይ ላይ የጋራ መግባባት ሳይኖር ለምሳሌ በዚህ ጉዳይ ያሉ ሰዎች አጥማቂዎቹ አቋማቸው ምናቸው ታይቶ ነገር ሃይማኖታቸው የሚያምኑት አስተሳሰባቸው ተጠንቶ በደንብ ካልሆነ በስተቀር አሁን ዝም ብለን ሁሉንም ማለት ይከብዳል። ይሄንን ከምን ጋር አገናኘዋለሁ? ለምሳሌ በጣም የሚገርመኝ ማለት ነው የቅባት ሃይማኖት አለ እየተባለ ብዙ ጊዜ ቆይቷል። ብዙ ጊዜ ውዝግብ ፈጥሯል። እነሱ እኮ የቅባት ሃይማኖት ናቸው እየተባለ የቅባት ሃይማኖት መሆናቸውን እና እኛን እንደማይመስሉን በቃ ብዙ ጊዜ ሲጻፍ ብዙ ጊዜ እዛና እዚህ ጎራ ከፍሎ ሲሰዳደብ ቆይቷል ሰው ብዙ ጊዜ ማለት ነው። አሁን በዚህ በዘመነ ፌስቡክ አለ ድሮ እና የእኛ ቤተ ክርስቲያን አስተዳደራዊ ችግር ብዬ የማስበው እንደተለዩ ስም አንጠራም የጳጳሱንም የፓትርያርኩንም ስም አንጠራም ብለው እንደዚህ አድርገው ከሆነ ብሎም ደግሞ የሃይማኖት ልዩነታቸው ይሄ ነው ብለን እኛም እውቅና ሰጥተናቸው እነሱ እኮ ቅባት ናቸው፣ እነሱ ጋር እንትን አንልም፣ እነዚህ ጋር እንትን አንልም እያልን አሁን እንገንጠል ሲሉ ደግሞ አይ የእኛ ቤተክርስቲያን ነው ብሎ መናገር ራስ ላይ መጫወት ነው። ለምን መጀመሪያ እውቅና የሰጠው እነሱ እኮ እንዲህ ናቸው።
የእኛ ቤተ ክርስቲያን ነው የምትለው ቤተ ክርስቲያኗ ህንፃውን ህንፃ ቤተ ክርስቲያኑ ንዋየ ቅድሳቱ ንብረቱን ነው ወይስ ምኑን ነው? አሁን እንደ
ሁሉንም ቤተክርስቲያን የኔ ማለት ትችላለች። አንደኛ ህንፃውም ቢሆን በዛ ደረጃ የሚታወቀው በዓለም ላይ በህግ አካላትም የሚታወቀው የኦርቶዶክስ ነው።
በኦርቶዶክስ ተዋሕዶ
ህዝቡ የኛ ነው ካሉ ግን ፊርማዎቹ ምናምኖቹ የተለመደው አሰራር ይገልጠዋል። በህዝቡ ላይ እኛ መፍረድ መወሰን አንችልም። ህዝቡ የኛ ነው፣ የዛ ነው ህዝቡ ወይም ደግሞ እዛ አካባቢ ያለ ሰው
እሱ ባስተምሮ ወደ ወደደው ይከተላል።
ወደ ወደደው ይሄዳል።
ግን እነዚህ ሰዎች አሁን
እኛ ግን ዛሬ ፓትርያርክ ሾሙ ሲባል ወይም ጳጳስ ሾሙ ሲባል አይደለም የእኛ ነው እንዲህ ነው እንዲህ ነው ማለት ያለብን። ድሮ ለምን ዝም ተባለ? ለምሳሌ እውቅና እየሰጠ ማለት እስከ ዛሬ ድረስ ዝም ተብሎ ከኖረ እነዚህ ሰዎች ሃይማኖታቸው ሌላ ነው፣ ወይ ይውጡ ወይ ይግቡ ከተባለ ወይም ደግሞ እሳቱን አጥፍቶ የጋራ መግባቢያ ኖሮ ቀኖናዊ መፍትሄ ተሰጥቶት በዚያ መንገድ መታረቅ የሚገባው ነገር ሳይታረቅ ስለመጣ አሁን ዝም ብለው ኖሮ እነሱ አሁን ለምሳሌ እንበል እኮ አብሮ መጠመቅ ላይኖር ይችላል። ዝም ብሎ የፈውስ ጸበል እንኳን መጋባትም ላይኖር ይችላል። ሌላ ሌላ ማህበራዊ ህይወቶች እኮ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባሎች እኮ ብዙ የተለየ ነገር ይኖረዋል።
እስኪ መምህር ከዚህ ውይይት ከዚህ ጽንሰ ሀሳብ ተነስተን ችግሩ ቀኖናዊ ነው ዶግማዊ ነው ማለት የምንችለው? ምክንያቱም አሁን እርቅ፣ ሰላም፣ ውይይት የሚባለው ቀኖናዊ ለሆነ ነገር ነው። ዶግማ ለሆነ ነገር ግን ክርክር፣ እኔ እንደሚገባኝ ክርክር፣ ዳኝነት ነው የሚያስፈልገው። የእንትና የቦሩ ሜዳም ጉባኤ በአፄ ዮሐንስ እና በመምህር አካለ ወልድ ሰዓት እኮ የተካሄደው የዶግማ ችግር ስለነበር ነው። ስለዚህ ይህ ነገረ ሃይማኖት ላይ፣ ነገረ እግዚአብሔር ላይ፣ ነገረ ክርስቶስ ላይ ያለ ጉዳይ የዶግማ ችግር ነው። የዶግማ ችግር ነው እና ልዩነቱ እስካሁን ድረስ ዝም መባሉ ጥፋት ነው፣ ጥፋት ነው። ምክንያቱም አውግዞ መለየትም ካለ ማስወጣትም ካለ እንኳን እነዚህን ትላልቆቹን የተማሩትን ይቅርና አሁን በዘመናችን ተሐድሶ ተብለው የተነሱትን እም ብለው በአማርኛ ስለተጻፈ ብቻ መጽሐፍ ቅዱሱን ያነበቡት በግዕዝ ቢሆን ላያነቡት፣ እንደው ላይክዱም ላያምኑ ላይከራከሩ፣ እንደው በእንግሊዘኛም ቢሆን ራሱ ድፍረት አይሁንብንና የቋንቋ ጉዳይ ስለሆነ ነው የምንናገረው። ከአማርኛ ውጭ ቢሆን መጽሐፍ ቅዱስ የተጻፈው ኢየሱስ እንዲህ ነው ብለው መናገር የማይችሉት እንኳ ተወግዘው ተለይተው በሰዓቱ እርቅም ተጠይቀው ሽምግልናም ተጠይቀው እንዲመለሱም ቀኖና እንዲሰጣቸው እስከ ደብረ ሊባኖስ ድረስ የተላኩ ክፍሎች ነበሩ። አልተጠቀሙበትም እንጂ እንደዛ ተደርጓልና በእርግጥ የእነዚህ ሰዎች ዝም መባል ሌላ አስተዳደራዊ ክፍተትም በቤተ ክርስቲያናችን እንዳለ የሚያሳይ ነው።
ትክክል ነው። በጣም ትልቅ ችግር አለ። ነገር ግን አሁንም ቢሆን ጥምቀቱንም የቀኖና ነው የዶግማ ነው ማለት ጥምቀት ራሱ ምንድን ነው የሚለውን ነገር መለየት አንድ። በነገራችን ላይ ያኔ ቅባትም ይሁኑ ካቶሊክ ለምሳሌ የፋሲል ገንዳ ነው የፋሲል መዋኛ የሚባል አለ ጎንደር ውስጥ።
መዋኛ
እሱን ሌሎች የቤተ ክርስቲያን ታሪክ አጥኚዎች እንደሚሉት የፋሲል መዋኛ አልነበረም፣ ጣሊያኖች ናቸው የፋሲል መዋኛ ያሉት ነው የሚሉት። ፋሲል ሊዋኝ አይደለም ያንን ገንዳ የሰራው፣ የአፄ ሱስንዮስ ልጅ ፋሲል ማለት ነው። ፋሲለደስ በአባቱ ጊዜ ክርስትናቸውን ትተው ኦርቶዶክስ ተዋሕዶ ሃይማኖታቸውን ትተው ወደ ካቶሊክ ሃይማኖት የተቀየሩ ሰዎችን በሙሉ ቅባት ነን የሚሉ ሰዎችም ካሉ እነሱን በሙሉ የቄደር ጥምቀት ያጠመቀበት ነው። እና እነሱ ራሳቸው የሱስንዮስ ዘመዶች ስለሆኑ በኋላ ዘመን የፋሲል መዋኛ አሉት፣ ጥምቀቱን ስለማይቀበሉ ማለት ነው። እንደ ቄደር ካህናቱ ያንን ሁሉ ሕዝብ ማጥመቅ ስላልቻሉ በየቤቱ ያው ገንዳ ተሰራ፣ ገንዳው ላይ ተጠመቁ ማለት ነው። የቄደር ጥምቀት በአባቱ ጊዜ ክርስትናቸውን የተው ሰዎች እና እነዛ መጀመሪያ ክርስትና ስለነበራቸው ቄደር ተጠምቀዋል። በዚያ ዘመን የነበረው ችግር እና በዚሁ አጋጣሚ ያው እንግዲህ እንደ ቤተክርስቲያን ታሪክ ጸሐፊዎች ፋሲል መዋኛው ሳይሆን ሰው እንዲጠመቅ የሰራው ገንዳ ነበረ ማለት ነው።
ሁለተኛ እዚሁ ጋር ተያይዞ አንድ እኔ በጣም እንደው የሚገርመኝ ነገር አለ። አሁን ይሄ ጉዳይ መጀመሪያ ሲነሳ በሱስንዮስ ዘመን ጎንደር ነው የተነሳው። አሁን ደግሞ ችግሩ ያው ቦታ መጥቀስ ግድ ስለሆነ ታሪክም ቢሆን በምስራቅ ጎጃም አካባቢ ነው የተወሰነ ሶስት ወረዳ ምንም አለ ተብሎ ትንሽ ውዝግቡ የተነሳው ማለት ነው። ጎንደር አካባቢ የሌለበትና ወደዚህ የመጣበት ምንድን ነው ታሪካዊ ዳራው?
ምናልባት እንግዲህ እሱ ጥናት የሚፈልግ ነገር ነው።
ይፈልጋል።
ጥናት የሚፈልግ ነው። ምናልባት ግን ትልቁ በታሪክ አጋጣሚ ትልቁ ቀውስ የሆነው በታሪክ ስንመለከተው በጎንደርና በሸዋ ነው። እንደ ትምህርት ቤት ሲታይ ግን ምናልባት ሃይማኖቱ እዛ ባይታይም ካቶሊኮቹ ግን ትግራይም ውስጥ ነበራቸው። አሁንም አለ የካቶሊኮቹ ውርስ እና ለምሳሌ አዛዥ ላሜ የሚባሉ የጎንደር ሊቅ ናቸው። ሃይማኖት አበው ሲያነቡ ተገኝተው፣ በነገራችን ላይ በቅባት ሃይማኖት ምክንያት ሃይማኖት አበው ወይም የሊቃውንት መጻሕፍት ለ7 ዓመት እንዳይነበቡ ተከልክለዋል። በዚያ ዘመን አዛዥ ላሜ የሚባሉ የጎንደር ሊቅ ሃይማኖት አበው ሲያነቡ ተገኝተው ታስረዋል። በጣም ብዙ ፈተናዎች የደረሱ በቅባቶች በኩል አንዳንድ ነገስታት ቅባትን ይደግፋሉ፣ አንዳንድ ነገስታት ኦርቶዶክስ ተዋሕዶን ይደግፋሉ በሚለው ታሪክ ውስጥ ማለት ነው።
ቅባቶች ናቸው።
እና እንዲህ እንዲህ አይነት መጥፎ መጥፎ ታሪኩ አጋጣሚዎች በተለያየ ቦታ ነበሩ። ነገር ግን እንግዲህ ወደ ጎጃም ላይ እንዴት ቀረ የሚለውን ሀሳብ ብንመለከት እንግዲህ ይሄ ጥናት ይፈልጋል ብያለሁ። በእኔ ሀሳብ ውስጥ ያለው ግን ለምሳሌ በትግሬ አድዋ፣ በጎጃም ዘዋ የሚባል አባባል አለ። ዘዋ ማለት እዚሁ አካባቢ ያለ ነገስታቱ እንደ አማራጭ ቤተ መንግስት የሚሰሩበት ከተማ ነው እና የአፄ ሱስንዮስ እናት ደግሞ እዛው አካባቢ በመሆኗ እዛ አካባቢ ስራ ተሰርቷል ማለት ነው። እሱም ብለው የተሰበሰቡ፣ እሱም ብለው የመጡ፣ አንዳንዴ እሱ ደግሞ እንደ አማራጭ ከጎንደር ወደ ጎጃም እየመጣ የሰራቸው የተከላቸው ሰዎች ይኖራሉ ማለት ነው። በጎጃም ዝዋ ማለት እሱ ራሱ እዛ ቤተ መንግስት ነበር።
ምን ለማለት ፈልጌ ነው፣ አሁን ብዙ ጊዜ ስለ ግራኝ አህመድ ሲነሳ ወሎ ነው የሚነሳው። ግራኝ ያልደረሰበት ያላጠፋው ቦታ ያላቃጠለው ቤተ ክርስቲያን የለም በኢትዮጵያ ውስጥ። ግን እንደ ወሎ ከፍተኛ ጥፋት ያደረሰበት የለም። አንደኛ ታላላቅ አብያተ ክርስቲያናትን አጥፍቷል። እነ መካነ ስላሴ እዚህ አሁን 4 ኪሎ ቅድስት ስላሴ የሚባለው ከወረኢሉ ከደቡብ ወሎ ወረኢሉ የመጣው ጽላት ነው። በግራኝ ጊዜ ባለ 9 ቤተ መቅደስ ነበር እና ብዙ አብያተ ክርስቲያናት ማጥፋት ብቻ አይደለም፣ ህዝቡን በግድ እንዲሰልም አድርጎታል። የቦታ ስም ሁሉ ቀይሯል። አሁን ይሄ ወሎ ወረኢሉ ወረይመኑ ምናምን የሚባለው ሁሉ ቀድሞ የክርስቲያን ቦታ የክርስቲያን ስም የነበራቸው ለምሳሌ በሐይቅ ገዳም ዙሪያ 44 ገዳማት ነበሩ፣ አጥፍቷቸዋል ግራኝ። እና ግራኝ እዛ አካባቢ ሩጦ የሄደው በሰዓቱ ክርስትናው በጣም የተስፋፋበት የጠነከረበት እና አቡነ ተክለ ሃይማኖት እንግዲህ ያስተማሩበት ያገለገሉበት ገበሬው ገድለ ተክለ ሃይማኖት አብዛኛው ሲነበብ በወሎ አካባቢ ነው ያሳለፉትና አቡነ ኢየሱስ ሞዐ ራሱ 8000 ቅዱሳንን እና አቡነ ሂሩት አምላክ እና አባ ጊዮርጊስ ዘጋስጫ ብዙዎች እና አባ በጸሎተ ሚካኤል እና አባ ጉባ እና ብስጣውሮስን ብዙዎችን እንትን ያሉበት እንደዛ በዛን ዘመን በሱስንዮስ ዘመን ምናልባት ጎጃም አካባቢ እዚህ አሁን የምንለው አካባቢ ወይ ጠንከር ያለ ክርስትና ነበረ ወይ ደግሞ ይህን ነገር ለማስፋፋት ደከም ብሎ ሰዎቹን በኢኮኖሚም ይሁን በሌላ መልኩ ሊቀበሏቸው በቀላሉ ሊቀበሏቸው የሚችሉበት መንገድ ያገኙ ይመስላል እና ያው እንደተባለው የታሪክ ምርምር
እሱ እንዳለ ሆኖ ምናልባት አሁን እዚህ በተለያየ ቦታ የተለያየ የታሪክ አጋጣሚ ይኖራል። እንደ ቦታዎች ስንመለከት አሁን ለምሳሌ ወደ አንኮበር አካባቢ ብንሄድ የጸጋ ሃይማኖት በጣም በሰፊው እዛ አካባቢ ነበር። አልፎንሱ ካስተማራቸው አንዱ እንግዲህ የአንኮበር ተወላጅ ነው ተብሎ ይታሰባል። ተክለ ሃይማኖት።
ተክለ ሃይማኖት።
በሌላ መልኩ ደግሞ እሱ አካባቢ ላይ ያስተማራቸው ሰዎች እንዳሉ ነው ትልልቅ ሰዎች ለምሳሌ እና አለቃ ለማን ታሪክ ብንመለከት አንቱ የተባሉ ግን በውስጣቸው ጸጋ ናቸው ተብሎ የሚታሰቡ ሰዎች ነበሩ እዛ አካባቢ ያሉ። እንደ ሚጣቃ ማኑኤል አካባቢ ያሉ ሰዎች ወርሰዋቸው ነበረ። አሁን ያ ችግር እዚህ አካባቢ
የለም።
እና እዚህ አካባቢ እንዴት መጣ ግን እንዴት ተስፋፋ ስንል የጸጋ ሃይማኖት አሁን ባይኖርም ቅሉ እዛ አካባቢ እንደ ተቋም ባይኖርም ታላላቅ ሰዎች እዛ አካባቢ ተመልምለዋል። ራሱ የመጀመሪያው አልፎንስ ተማሪ አካባቢው ሰፈሩ እዛ ከሆነ የመስፋፋት እድሉ ከፍተኛ ይሆናል ማለት ነው። እና በሁለተኛ ደረጃ አልፎንስ እንትን የአፄ ሱስንዮስ አካባቢ እናቱ ሰፈር እዛ ስለሆነ ቤተ መንግስት እዛ ስላለው ቤተ መንግስቱ ዙሪያ እዛ አሉ አንድ እንጂ ደግሞ ሁለተኛው ምክንያት ሊሆን የሚችለው የቅባትን ሃይማኖት ከአልፎንሶ ሜንዴዝ ከተማሩ ሰዎች አሉ የዛው አካባቢ ሰው ከመሆኑ የተነሳ ሊሆን ይችላል።
አዎ በጣም
እዛው አካባቢ ማለት ነው ተወላጅነቱ እዛ ካለ በዛ በተወላጅነቱ አሳቦ የተወሰኑ የተወሰኑ ሰዎችን የመያዝ እዛ በቦታው ላይ የመስፋት ነገር ይኖረዋል ማለት ነው።
ምን
የቅባት አንዱ ኤዎስጣቴዎስ እዛው ስላለ ማለት ነው። ኤዎስጣቴዎስ የሚባለው።
አዎ
በሌላ መልኩ ሌሎቹን ብንመለከት ለምሳሌ ዛሬ ካቶሊኮቹ ቅዱስ የሚሉት ገብረ ሚካኤል የሚባል ሰው አለ። እሱም ምናልባት ከመኖር አንጻር እዛ ብዙ ባይኖርም ነገር ግን ካቶሊኮቹ አይናቸው አርፎበታል እዛ አካባቢ ላይ። እሱ እንዳልኩት ጥናት የሚፈልግ ነው። ነገር ግን ሊሆን የሚችለው በእኔ እይታ እነዚህ ሁለቱ ነገሮች ናቸው። አንደኛ እዛው አካባቢ ቤተመንግስት አለ በወቅቱ፣ እዛ አካባቢ ደግሞ ሊቃውንቱ ንጉስ ባለበት ደብተራዎች ይኖራሉ ግድ ነው።
ይኖራል፣ ግድ ነው።
ካህናቱ ይኖራሉ ግድ ነው።
ክብረ ነገስት ጸሐፊው ምኑ እሱ ነው።
አዎ እሱ ማለት ነው። ስለዚህ እዛ አካባቢ ዝዋን ይዞ ያለበት እሱ ሊሆን ይችላል። ሁለተኛ ደግሞ እንዳልኩት ለማጠቃለል የተማረው ቅባትን የተማረው ሰው እዛች አካባቢ ስለሆነ ሊሆን ይችላል ማለት ነው።
ይህን ጥያቄ ለማንሳት እንደው የፈለግኩት ምንድነው፣ በታሪክ አጋጣሚ ከጎንደር ችግሩ ከነበረበት በሰፊው በአዋጅ በንጉስ አዋጅ ከታወጀበት ቦታ ላይ ከጠፋ ምናልባት እዛ ሊጠፋ የቻለበትን ነገር እዚህኛው መጠቀም አይቻልም ወይ ቢታወቅ፣ ወይም እነዛ ተነጋግረው በጉባኤ ፈተውትም ከሆነ እዚህም በዛ መልኩ ባስተምሮም ከሆነ የሚለውን ሀሳብ ለማንሳት ነበር። እስኪ እያጠቃለል ነው እንምጣና አሁን ይህንን ችግር ቤተ ክርስቲያን እንደ ቤተ ክርስቲያን ልጅነት እንደው በምን መልኩ ብትፈታው እንደው
ሁለት ነው መፍትሄው። እንግዲህ እኔ የሚታየኝ ደረቅ መፍትሄ ነው። ዝም ብሎ ላይለሰልስ ይችላል። ወይ መገንጠል ነው ወይ መዋሃድ ነው። ማለት በቀኖና መፍታት፣ በክርክር ሀሳቦቹ ላይ ተወያይቶ መፍትሄ ማምጣት ነው፣ ወይ ደግሞ መለያየት ነው የሚሆነው። ማለት አዋቂዎች ይሄ ዝም ብሎ ፌስቡክ ላይ በሚጻፈው እንዲህ ሚዲያ ላይ በሚነገረው ንግግር ሳይሆን በደንብ ተወያይቶ ለመለያየቱም አንድ ለመሆኑም ለመስማማቱም
እንደ አፄ ዮሐንስ ዘመን ጉባኤ ሰርቶ ማለት ነው።
ምናልባት በዛ ደረጃ እንኳን ቢሆን ጥሩ እሰየው። ግን በዛ ደረጃ እንኳን ባይሆን አሁን ሊቃውንት ጉባኤ የሚባል አለ፣ የጉባኤ ቤት ሊቃውንት አሉ። በዛ ላይ እነሱም ተደምረው ችግሩን ተወያይቶ መፍታት። ከዛ ውጭ ግን ችግሩ ተወያይቶ መፍትሄ የማይመጣ ከሆነ ዝም ብሎ ቅድም እርስዎ እንዳሉት በቀኖና በምን በምን ይሄ በምክክር በሽምግልና በምን በምን የሚሆን ነገር አይደለም። ሽምግልና ሃይማኖታዊ ነገር ሊፈታ አይችልም። ሽምግልና አይደለም ሃይማኖታዊ ችግር የፖለቲካ መፍትሄ እንኳን አይሰጥም።
አይሆንም።
ለጊዜው ሊያስታግሰው ይችላል። ጊዜውን ጠብቆ ግን መምጣቱ አይቀርም። ስለዚህ ከስር መሰረቱ መፍትሄ ለማምጣት የሊቃውንት ምክክር ክርክር ነው የሚያስፈልገው። ያኔ ወይ አንድ መሆን ይቻላል ወይ ደግሞ በልዩነት መለያየት ይቻላል።
እንዲያውም ሽምግልና የሚለው አካል በዚህ ሰዓት የእኛን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚጎዳ አካል ነው። ምክንያቱም አሁን ይሄ ችግር እስከ ዛሬ ተዳፍኖ ተዳፍኖ እዚህ ደረጃ ላይ ከደረሰ አሁን መፍትሄ ማግኘት አለበት። መፍትሄ እንዳያገኝ መልሶ እንዲደበቅ እየቆየ እንዲነሳ የማድረግ ስራ ነው የሚሆነው ሽምግልናውና ከሽምግልናው ይልቅ የቤተ ክርስቲያን ምሁራን አባቶች ከእነሱም በኩል የተማሩ ሊቃውንት ስላሉ ቁጭ ብሎ የመወያየቱና የመነጋገሩ ነገር ጥሩ ነው። ግን በዚሁ አጋጣሚ መጨረሻው እንደው ይህንን ሚዲያ ለሚከታተሉ የሚያስተላልፉት መልእክት ካለ ይህንኑ ጉዳይ በተመለከተ።
እንዲህ እንዲህ አይነት ነገሮች እንግዲህ ሃይማኖታዊ ልዩነቶች፣ የዶግማም ልዩነቶች፣ በተለይ ደግሞ እንደ አጋጣሚ ሆኖ ነገረ ቅባት የሚባለው እንዲሁ ዝም ብሎ መጽሐፍ ቅዱስ ላይ ጥቅስ በመፈለግ ብቻ የሚፈርዱበት አይደለም። ትንሽ ልምድ ያላቸው እውቀቱ ያላቸውን ሰዎች ይፈልጋል። ከዚህ አንጻር ሙያ ያላቸው ሰዎች፣ እውቀቱ ያላቸው ሰዎች እየተናገሩ ነገሩን ማየት ይገባል። አንደኛ ቅባት ሲባል ዝም ብሎ እውነት በሆነው መንገድ መግለጥ ነው እንጂ አሁን ቅባት ሲባል የሚቀባ ኮስሞቲክስ አይደለም፣ ቫዝሊንም አይደለም። እነሱ ቅባት ሲባሉ ማለት ነው። በሌላ መንገድ ደግሞ ቅባት ማለት ምንድን ነው የሚለውን ቅድም በመግቢያችን በመጠኑ ለመነጋገር እንደሞከርነው ያንን ቅባት በደንብ አስረድቶ ቅባት ማለት ምንድን ነው፣ ከምን እንዴት የሚለውን ነገር በደንብ ሊናገሩ የሚገባቸው ሰዎች አሉና በዛ መንገድ መፍትሄ ቢገኝለት ምናልባት።
ንባብ ይቀጥል እንዳለው ያ ፕሮቴስታንቱ እኮ መንገድም እውነትም እኔው ነኝ እንዳለ መንገድ የሚለውን ይዘው አማላጅ ብለው እንደተረጎሙት አይነት ነው እኮ።
አዎ፣ መንገድ የሚለው መንገድ እና በቤተ ክርስቲያናችን እንዲህ አይነቱ መፍትሄ እንዲመጣ ምናልባትም አንዲት ቤተ ክርስቲያን አንዲት ናትና የትም ቦታ ያለች ቤተ ክርስቲያን ስትነካ መንበረ ጵጵስና ወይም ደግሞ የትም ቦታ ሰሜን ጫፍ ላይ ያለ ደቡብ ላይ ካለችው ቤተክርስቲያን አንዲት ናትና ችግሩን በሊቃውንት ደረጃ በአዋቂዎች ደረጃ መፍታት ተገቢ ነው ብዬ አምናለሁ። ምናልባት ይሄ ባልሆነ ቁጥር ደግሞ ቅድም እንዳልነው ምናልባት ለማሳረግ እንዲቻለኝ ሽምግልና የሚለው ነገር ዝም ብሎ painkiller ነው የሚሆነው፣ ማስታገሻ ነው እንጂ ፈውስ ሊሆን አይችልም።
አዎ እሱ ነው። አይችልም።
ስለዚህ ሽምግልናው ለድርድር ወደ ዋናው ነገር ለመግቢያ ይጠቀሙበት ጥሩ ነው። እንደዛ የሚባል ነገር ሰምቻለሁ።
አዎ እሱ
ሽምግልና ምናምን ጀምረዋል። እሱ ግን ወደ ድርድር ለመምጣት ነገሩን ለመፍታት ወደ ተሻለው ነገር ከፍ ለማድረግ እንጂ በሽምግልና ተጀምሮ በሽምግልና እንዲያልቅ ከሆነ ችግር ነው። ስለዚህ ሽምግልናው ይቀጥልና ነገሩን ከፍ አድርጎ ከሽምግልና በላይ የሊቃውንት ጉዳይ ያድርጉት። ያን ጊዜ ቅድም እንዳለው ሁለት አማራጮች ይኖራሉ።
ግን ያሁን የጵጵስናው ሹመት እኛ ያን ያህል ዘመን ግብፃውያንን ደጅ ስንጠና የኖር ነው፣ በግብፃውያን ስንገዛ የኖር ነው፣ መነኮሳት ተሰብስበው መሾም ስለማይችሉ ነው። እና አሁን ይሄ መነኮሳት አባቶች ተሰብስበው ጳጳስ የመሾማቸው ጉዳይ ጵጵስናውን እንዴት ያዩታል?
አይ ጵጵስና ዝም ብሎ የልጅ ጨዋታ ካልሆነ እንደዛ ጵጵስና የሚባል ነገር እንኳን አይሆንም። ምናልባት እንግዲህ እንደ ፕሮቴስታንቱ ጌታ ሾሞኛል ለማለት ከሆነ ሊሆን ይችላል። ብዙ ፓስተሮች እኮ bishop እየተባሉ ይጠራሉ። እንደዛ ዝም ብሎ ከላይ ጌታ ቀብቶኛል ማለት ከሆነ ጥሩ።
ካልሆነ ከሐዋርያት ሲወርድ ሲዋረድ የመጣው የክህነት
ከዚያ ውጭ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲያውም ከሌሎቹ የምትለየው ሰንሰለቱ ባለመቆረጡ ነው። እኛ እኮ ከቅዱስ ማርቆስ ኢዩዲዩስ፣ ከኢዩዲዩስ ቀጥሎ ማለት ከቅዱስ ጴጥሮስም ቅዱስ ማርቆስ፣ ከቅዱስ ማርቆስ እነ ኢዩዲዩስ፣ ከኢዩዲዩስ ቀጥሎ እስካሁን እስከ አቡነ ማትያስ ድረስ ሐዋርያዊ ሰንሰለቱ ይቆጠራል፣ ይሰላል፣ ዝርዝሩ አለ።
አዎ እገሌ ገሌን ሾመው ገሌ ገሌ።
ይሄ በእኛ ዘመን ዝም ብሎ እገሌ እገሌ ያ ሰንሰለት ስላለ ነው ሐዋርያዊት የምንላት ቤተክርስቲያኒቱ። አሁን ይሄ የሆነው ግን ምናዊ ሊባል እንደሚችል እንኳን ምናዊ ነው የሚባለው ዝም ብሎ አካባቢያዊ ካልሆነ በስተቀር።
ያው በዚህ አጋጣሚ ቅዱስ ሲኖዶስም መንቃት አለበት። ምክንያቱም ልብሱ እንደዚህ በየቦታው ላይ ሲደረግ ራሱ ልብሱ ጥያቄ ያስነሳል። በአንድ ሀገር መንግስት ላይ እኮ ፖሊስ የወታደር ልብስ ለብሶ ከተገኘ ወይም ደግሞ አንድ ሲቪል ሰው የፖሊስ ልብስ ለብሶ ከተገኘ እንደ ወንጀለኛ ነው የሚቆጠረው። ምክንያቱም መለያ ስለሆነ ማለት ነው፣ በሕግ የታወቀ መለያ ስለሆነ። መምህራችን እጅግ በጣም እናመሰግናለን። ሊቀ ሊቃውንት ስሙር አላምረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቦሌ እግዚአብሔር አብ ቤተክርስቲያን ስብከተ ወንጌል ኃላፊ የመጽሐፍ መምህር ናቸው። እጅግ አድርገን እናመሰግናለን። አድማጭ ተመልካቾቻችን ከመምህራችን ጋር እናንተ በምታቀርቡት ሀሳብና እንደዚሁም ወቅታዊ በሆኑ በሌሎች ጉዳዮች ላይ ተመሳሳይ ፕሮግራም ይዘን እንቀርባለን። ከዚህ ቀጥሎ የሚኖረን ግን ዘማሪ ሊቀ ዲያቆን ተመስገን ይባቤ የመዝጊያ ወይም አንድ መዝሙር ይዘምርልናል። መምህራችን አክብረውን በሚዲያችን ስለተሳተፉ እጅግ እናመሰግናለን።
እሺ፣ አመሰግናለሁ።
በዚህ አጋጣሚ በተርቢኖስ ሚዲያ ወይም በመምህር በላይ ተርቢኖስ ዩቲዩብ የምትከታተሉ ሁላችሁም በቤተ ክርስቲያናዊ ጉዳይ የሆነ ወይም መንፈሳዊ ሃይማኖታዊ ጉዳይ የሆነ ጥያቄ ሀሳብ በሚኖራችሁ ጊዜ ይህንን ጥያቄያችሁን በውስጥ መስመር ብትልኩልን እንደዚህ መምህራንን እየጋበዝን የምናቀርብ ይሆናል። ዘማሪያንንም ሌሎች ዘማሪያንንም እንደዚሁ በፕሮግራሙ እያሳተፍን ኮሮናን በቤታችን ተቀምጠን የእግዚአብሔርን ቃል እንዳንጠማ እንዳንራብ የምናደርግበት ትልቁ መንገድ ነው። ስለነበረን ጊዜ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሁን ከሊቀ ዲያቆን ዘማሪ ተመስገን ይባቤ ጋር አንድ ዝማሬ እንዘምራለን።
ክብር ይስጥልኝ መምህራችን። እሺ፣ ሁላችን እንጸልይ የሃይማኖት ጸሎት እንድናውቅ ምስጢሩን የተዋሕዶን እምነት እያልን አብረን እንዘምራለን። ሁላችን እንጸልይ የሃይማኖት ጸሎት፣ ሁላችን እንጸልይ የሃይማኖት ጸሎት፣ እንድናውቅ ምስጢሩን፣ እንድናውቅ ምስጢሩን የተዋሕዶን እምነት። ሁላችን እንጸልይ የሃይማኖት ጸሎት፣ ሁላችን እንጸልይ የሃይማኖት ጸሎት፣ እንድናውቅ ምስጢሩን፣ እንድናውቅ ምስጢሩን የተዋሕዶን እምነት። የአንድነት ሦስትነት ምስጢሩ ይረቃል። የአንድነት ሦስትነት ምስጢሩ ይረቃል። በሃይማኖት ጸሎት በሃይማኖት ስም ጎልቶ ይታወቃል። የአንድነት ሦስትነት ምስጢሩ ከገባን፣ የአንድነት ሦስትነት ምስጢሩ ከገባን፣ ከቶ ምንም አይኖር፣ ከቶ ምንም አይኖር የሚያደናግረን። ሁላችን እንጸልይ የሃይማኖት ጸሎት፣ ሁላችን እንጸልይ የሃይማኖት ጸሎት፣ እንድናውቅ ምስጢሩን፣ እንድናውቅ ምስጢሩን የተዋሕዶን እምነት። የአምላክ ሰው መሆን ምስጢረ ሥጋዌ፣ የአምላክ ሰው መሆን ምስጢረ ሥጋዌ ያስረዳናል በእውነት፣ ያስረዳናል በእውነት የአንድነት ህላዌ። ሁላችን እንጸልይ የሃይማኖት ጸሎት፣ ሁላችን እንጸልይ የሃይማኖት ጸሎት፣ እንድናውቅ ምስጢሩን፣ ዝማሬያችን ይቀበልልን።
ዝማሬ መላእክት ያሰማልን። ስለነበረን ጊዜ ሁሉ ስሙ የተመሰገነ ይሁን። ለዘማሪ ወንድማችንም ዝማሬ መላእክት